ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት አላችሁልኝ? ደህና ናችሁልኝ ወይ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸጋ፣ ሁሉ አሸወይና ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። ከረጅም ቆይታ በኋላ ተመልሻለሁ፣ በቪዲዮ መጥቻለሁ። ናፍቃችሁኛል፣ የምሬ ነው የምላችሁ፣ በጣም ተናፍቃችኋል ቤተሰቦቼ። I hope እንደናፈኳችሁ ተስፋ አደርጋለሁ። ቲና ራስሽ እና እንዴት ከረማችሁልኝ? ደህና ናችሁ? ሰላምታ በዛው አይደል? ያው የናፍቆቴን ነው እንዳይደብራችሁ ነው። ከመሸ ነው ቪዲዮ እየሰራ ያለሁት። I think ቪዲዮ quality አሪፍ አይደለም፣ ግን ቻሉ ልተንፍስ፣ ዛሬ ልተንፍስ እና ኢትዮጵያ ገብቼ ነው የጠፋሁት። ማለት አንዳንድ ነገሮች አልተመቹኝም ነበረ። ቪዲዮ ለመስራት የነበርኩበት condition ጥሩ አልነበረም ምናምን ምናምን። ትንሽ የጤና እክል ገጥሞኝ ነበር። በጣም ብዙ ነገር ብዙ ነገር ነው የገጠመኝ። ግን እሱን ሌላ ጊዜ ቪዲዮ ሰራላችኋለሁ። አሁን just ስለናፈቃችሁኝ አለሁላችሁ ለማለት ነው ይህንን ቪዲዮ ለመስራት የፈለጉትኝ። By the way መኝታ ቤቴ አስፋልት፣ ቤታችን አስፋልት ዳር ነው እና የመኪና ድምጽ ምናምን በደንብ ነው የሚሰማው። Especially እኔ ክፍል በጣም ነው እንትን የሚለው፣ ለአስፋልቱ የሚቀርበው እና ለዛ ነው የመኪና ድምጽ። እዚህ ሀገር ሰው አይተኛም በነገራችን ላይ። ሁሉ ነገራቸው፣ ስራቸው፣ ሰርጋቸው፣ መልሳቸው፣ ልደታቸው፣ ግብዣቸው ምናምን ምሽት ነው። በቃ enjoy የሚያደርጉት ምሽት ነው እና እንደዛ ነው የተፈጠረው። ለዛ ነው የመኪና ድምፅ ያለው። ዛሬ ቪዲዮ መስራት የፈለግኩት ማለት ነው። እንኳን አደረሳችሁ ልል ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንኳን አብሮ አደረሰን። አንዳንዴ በህይወታችን ሰው ለማስደሰት እማንገባበት ጉድጓድ የለም። በቃ እማንገባበት፣ እኛ ለራሳችን ለህይወታችን መሆን ያልቻልነውን ሰው ለማስደሰት ስንሆን ጊዜያችንን እናጠፋለን። ግን እመኑኝ የፈለገ ነገር ብትሆኑ በምትፈልጉት ልክ ሰውን ማስደሰት አትችሉ። በቃ እኔ አሁን ላይ የገባኝ እሱ ነው። ማለት ሰው ለማስደሰት ብላችሁ ምንም አይነት ነገር እንዳታደርጉ። በቃ ማድረግ ያለባችሁን ነገር በቃ ማድረግ ስላለባችሁ ብቻ አድርጉ እንጂ እገሌ በእኔ ይደሰታል፣ እገሌ ምናምን በጭራሽ በጭራሽ። ማንም ሰው በቃ በምትፈልጉት ልክ አታስደስቱ። ማንንም ሰው ነው የምላችሁ። በተለይ የሰው ሀገር ላይ ያላችሁ ሰዎች፣ ስደት ላይ ያላችሁ ሰዎች ሀገር ስትገቡ በጣም ከባድ ነው። ማለት በቃ እንዴት ነው ሰው ለእናንተ የሚሰጠው አመለካከት፣ እናንተ ያላችሁበት level እና ሰው እናንተን የሚያስብበት level አልተገናኝቶም በቃ ሰማይና ምድር ያህል በሉት። እና ከዚህ እናንተ ስትሄዱ እኔ በጣም እርግጠኛ ሆኜ የምነግረው ቢያንስ ከ100 80% ኡ ሲሄድ በቃ በጣም ጭንቀት የሚሆነው እና ረጅም ዓመት አገሩ ሳይገባ ሰው የሚቆየው ምን ይዤ ነው የሚሄደው፣ ለእገሌ ምንድን ነው ማለት፣ እገሌን ስታስቡ ሌላ እገሌ ይመጣል አእምሯችሁ ውስጥ ምናምን። ያንን ለማስደሰት ስትሉ በጣም ብዙ ትለፋላችሁ። አለበለዚያ ደግሞ ሳትሄዱ በጣም ብዙ ዓመት ትቆያላችሁ። ግን እኔ እርግጠኛ ሆኜ የምነግራችሁ especially ሀበሻ የፈለገ ነገር ብታደርጉ አይደሰትም። በቃ እመኑ። ደግሞ ትልቁ ፈተና ለሆነ ሰው አድርጋችሁ ለሆነ ሰው ስትተው ማለት ነው። ማለት አቅማችሁ የሚችለውን አድርጋችሁ የሆነ ሰው ሳትችሉም ወይ ሳይመቻችላችሁም ቀርቶ ካልተደረገለት በቃ እናንተ ቡና መጠጫ ነው የምትሆኑት። ለዛ የራሳችሁን ህይወት ብቻ ዘና ብላችሁ ኑሩ። የምሬን ነው የምላችሁ። ሰው የፈለገ ነገር ብታደርጉለት ሊያመሰግናችሁ እኮ ይችላል። በተለይ ከአረብ ሀገር የምትሄዱ እህቶች በሰዓቱ thank you ምናምን ሊሏችሁ ይችላሉ። ግን እመኑ፣ ዞር ብላችሁ የሆነ ካጠገባችሁ ዞር ምናምን ሲል ምን ይህንን አሁን ምን ደህና ነገር ብላ ነው እንዴ ከዛ ተሸክማ የመጣችው ሰልባጅ ምናምን መቼስ እንትን ልብስ ምናምን ነው። እናንተ እኮ ያንን ልብስ እንዴት ተጨንቃችሁ፣ እኔ በራሴ ለራሴ ስገዛ በቃ ዝም ብሎ ነገር ባደርግ ይሻለኛል። ለሰው የሆነ ነገር ብዬ ካሰብኩ በጣም ነው የምጨነቀው ነው የምላችሁ። በጣም እንደዛ ተጨንቃችሁ እንኳን የገዛችሁት ነገር እነሱን አያረካቸው። በቃ አሁን ይህንን አደረግኩ ልትል ነው እንዴ ምናምን ከንፈር ይመጣሉ። ሀሜት ቡና ላይ እናንተ ናችሁ የምትታሙት ምናምን። ወይኔ እግዚኦ አባቴ እንዴት እንደሚያስጠላ ማለት ነው። እና ለዛ ሀገራችሁ ልትገቡ ስትሉ ለራሳችሁ ራሳችሁ እጅ እግራችሁን ይዛችሁ ግቡ። Even ማድረግ የምትፈልጉት ነገር ካለም ከሀገራችሁ አድርጉ። የምትገዙትን ልብስም ሆነ ምንም ሆነ ምን ሆነ እዛው አለ። በቃ ብራችሁን ይጭነቃችሁ እንጂ ከዚህ ገዝታችሁ በብራችሁ ገዝታችሁ ይዛችሁ የምትሄዱ ነገር ከሆነ ብራችሁን ይዛችሁ ሂዱና ያንን እዛው አድርጉ። የምታደርጉ ግን ይሄ ግዴታ ወይም እግዚአብሔርን ሰውን አስደስታችሁ አትችሉም። በቃ በምትፈልጉት ልክ ሰው አታስደስቱ። So እመኑ፣ መተው ነው የሚሻለው። በቃ የራሳችሁን ህይወት ብቻ ጥንቅቅ አድርጋችሁ ነው። ከዛስ አጨብጭቦ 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 በቃ እጃችሁን ባዶ ሲያስቀሩ ወፍ ማንም ዞር ብሎ የሚያያችሁ የለም። እመኑ፣ ማንም ማንም ዞር ብሎ የሚያያችሁ የለም። በቃ እነሱ የራሳቸው ዓለም ላይ ነው ያሉት። ከዛ በኋላ እስከ በቃ ሻንጣችሁ እስኪራገፍ ድረስ፣ እጃችሁ ላይ ያለው ገንዘብ እስኪበታተን እስኪያልቅ ድረስ ነው እንደናንተ ሰው የለም። ከዛ በኋላስ ማንም check የሚያደርጋችሁ የለም። ከዚህ ስትሄዱ በፕላን ሂዱ። አቅዳችሁ ይሄን አደርጋለሁ፣ ይሄን እሆናለሁ፣ እንዲህ አደርጋለሁ፣ እቅድ ይዛችሁ ሂዱ። ከእቅዳችሁ በስተቀር ውልፍት እንዳትሉ ለማንም ስትሉ ማለት ነው። በጣም ከባድ ነው የእውነት። አቤት እናንተ ከዚህ ስትሄዱ ፈላጊያችሁ ብዛቱ። ትናንትና እኮ አጠገቡ አይደለሽም ርቀሹ አጠገቡ ስትሄጂ እኮ ማለት ነው እንደዚህ ዞር ብሎ ያላየሽ ህብረተሰብ ሁሉ አንቺ ከዚህ ስትሄጂ በቃ ያዙ ልቀቁኝ ምናምን ስምሽን ሁላ የሚያውቅ የማይመስል ሰው እኮ ነው። ከዚህ ስትሄጂ እከሌ ብሎ እኮ አይደል፣ እከሌት ብሎ አይደል፣ እከሌትዬ ምናምን በቃ ይህን ጨምሮ አጣፍጦ ነው የሚጠራሽ በቃ ምናምን። ከዛ ሳንቺ shame ይዝሻል ማለት በቃ ኧረ እናቴ እኔ ልንገርሽ፣ shame የሚባል ነገር በህይወት shame የሚባል ነገር የለም። አንቺ ፈጣሪሽን ብቻ አታስቀይሚ፣ ከእግዚአብሔር መንገድ ብቻ አትውጪ እንጂ ይሄ ሰው ለማስደሰት ብለሽ በቃ እርሹ ነው የምልሽ። ለራስሽ ብቻ ጊዜ ስጪ። ለራስሽ በደንብ አድርገሽ ጊዜ ስጪ። አገርሽ ስትሄጂ በነገራችን ላይ እኛ ከዚህ የምንሄደው ለእረፍት ብለን ነው የምንሄደው፣ ግን የምሬን ነው ብላችሁ እኔ ያጋጥመኝ ነው የምነግራችሁ። እኔ እዚህ ነው እርፍ ብዬ እረፍትን ያየሁት። እዚህ ስራዬን እሰራለሁ። ስራዬን ስጨርስ ክላሴ እገባለሁ። ስፈልግ ስልኬ ጋር፣ ስፈልግ የራሴ በቃ በራሴ mood ማርፈው እዚህ ሲሆን እግዚአብሔርን ማንም ሰው ከስደት ወደ ሀገሩ ገብቶ እኔ እንጃ እኔ አላቅም ያርፋል ብዬ ማንንም አላስብም። Especially እኛ ሴቶች፣ በተለይ የአረብ ሀገር ሴቶች ማለት ነው። ወደ ኢትዮጵያ ገብተን ለራሳችን ጊዜ ሰጥተን እውነትም እርፍ ብለን ተኝተን የምንፈልገውን mood አምጥተን ምናምን አይደለም ጊዜያችንን ጨርሰን ክልው እዛም ቤት ክልው እዛም ቤት ክልው እዛም እዚህም እዛም ለማንመሰግነው ነገር ዝም ብለን ስንንቋለል ጊዜያችንን ጨርስ ስናደርግና ከዛ ልክ የመምጫችን ሰዓት ሲደርስ ምንድን መቼ አረፍኩኝ ምን ምናምን ትላላችሁ። በቃ እኔ አልዋሻችሁ፣ ወደዚህ እስክመጣ ነው የቸኮልኩት። የምር ሲሄድ ሀሳቤ የነበረው ሀፋፍ ነበርኩኝ። በነገራችን ላይ ሀፋፍ ነበርኩ። ልመጣም ላልመጣም እዛ ያለውን condition አይቼ መመለስ ግን ወይ መቅረት እንደው በቃ ጨነቀኝ። ጊዜ አልቆ ከዚህ ስንት ማለት 2 ወር ከምናምን ነው የቆየሁትኝ እና በቃ በቃ መጥቼ እዚህ እስካርፍ እስክተኛ የምሬ ነው። እኔ ደህና እንቅልፍ አልተኛውም። 2 ወር ሙሉ ደህና እንቅልፍ የተኛውበትን ጊዜ አላስታውስም። ምናልባት የሆነ ገዳም የነበርኩበት time ነበረ። እግዚአብሔር ረድቶኝ ያቺን ሰዓት ነው እኔ ያረፍኩ ብዬ ማስበው እንጂ በቃ ስንቀዋለል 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 እዚህም ስል እዛም ስል በቃ ነው። ግን by the way reason አለኝ ማለት ነግራችኋለሁ። ሌላ ቪዲዮ ሰራለሁ ማለት ሌላ ቪዲዮ ሰራለሁ ስለነበረን ቆይታ ምናምን፣ ስትገቡ ምን ማድረግ እንዳለባችሁ ምናምን እኔ ረጅም ቪዲዮ ሌላ ሰራለሁ። እና ከዚህ ሲሄድ ማስተካከል የነበረብኝ ነገር እና ያጎደልኩት ነገር ነበረ። እሱ ነገር እኔን ዋጋ አስከፍሎኛል። በትክክል እንዳላርፍ ምናምን፣ ጊዜን በአግባቡ እንዳልጠቀም በራሴ ጥፋት የሆንኩት ነገር አለ። እሱ የእኔ ስህተት ነው፣ የእኔ ስህተት ነው። ግን በቃ የእኔ ስህተት ብቻ ሳይሆን ባህሪያችንም ጭምር ይመስለኛል። ከዚህ ስንሄድ እንደዛ የሚያደርገን ሰው ለእኛ የሚሰጠው እይታ፣ በቃ ሁሉም ቦታ መድረስ እንፈልጋለን። ሁሉንም ሰው ማስደሰት እንፈልጋለን። እኛ ማንንና ነው ሁሉንም ሰው የምናስደስተው? አንችልም፣ ሲጀመር አንችልም። ስለዛ በቃ ስትሄዱ የራሳችሁ የሆነ ፕላን ይኑራችሁ። ይሄን አደርጋለሁ ሲሄድ፣ ይሄን አድርጌ እንደዚህ አሳክቼ ይሄን በቃ ከዛ የምትመለሱ ከሆነ በፕላን ተመልሼ በዚህ ጊዜ እመጣለሁ። የምትቀሩም ከሆነ እሰየው፣ ከዚህ ጥንቅቅ ብላችሁ ሂዱ። ወዲህ ወዲያ ወለም ዘለም ሳትሉ ገና ከዚህ ስትሄዱ የምትሰሩትን በጀት መድባችሁ የስራ ዘርፋችሁን መርጣችሁ ምናምን። እመኑ፣ እኔ እዚህ ሆናችሁ እንደ ራሴ ነው የምላችሁ፣ ስራ መስራት የምትፈልጉ ሰዎች እዚህ ሆናችሁ የምትሰሩትን ነገር ፕላን አድርጋችሁ፣ የምትሰሩትን ነገር ፕላን ስታደርጉ ግን ይሄ ውስጣችሁን ሊያስደስት የሚችለውን ነገር፣ አንዳንዴ ውስጣችን ደስ ብሎት የምንሰራው ስራ ውጤታማ እንሆናለን። ብንከስር እንኳን ደስ እያለን ስለምንሰራ የሆነ ሰዓት ላይ በቃ ውጤታማ መሆናችን አይቀርም። እና ውስጣችሁን በቃ ይሄን ብሰራ እኮ ደስ ይለኛል የምትሉትን ስራ እዚህ መርጣችሁ አቅዳችሁ ይህን ያህል ገንዘብ ይበቃል ብላችሁ ገንዘቡን ይዛችሁ direct እንደሄዳችሁ እዛ ስራ ላይ ብትሰማሩ የተሻለ ነው የሚሆነው እንጂ ትንሽ ቆይ አንድ ሁለት ወር ልቆይ፣ ቆይ ልረፍ ምናምን ስትሉ እናቴ ደህና አድርጎ ሲያሳርፋችሁ ገንዘቡ ከእጃችሁ አንድ ሁለት ስትሉ ምናምን እልም ሲል በቃ ለምን በቃ ተመልሼ ልምጣ ነው ሀሳባችሁ ውስጥ ያለው ማለት ነው። እና ያንን ነገር አስተካክላችሁ ሂዱ። ከዚህ ስትሄዱ ምን ማድረግ እንዳለባችሁ፣ እዛ ሆነ ስትገቡ ምን ማድረግ እንዳለባችሁ ሌላ ቪዲዮ ሰራለሁ። ዛሬ just ለናፍቆት ነው የመጣሁት። በጣም ረስታችሁኛል። እንዲህ በቀላሉ እንድትረሱኝ አልፈልግም። እመጣለሁ ከአሁን በኋላ እግዚአብሔር ከፈቀደ። በእርግጥ ከተመለስኩ ትንሽ ቆይቻለሁ። Busy ስለነበርኩ ቪዲዮ መስራት፣ live መግባት ምናምን ስላልተመቸኝ ነው። ሰሞኑን እከሰታለሁ ብዬ አስባለሁ። እግዚአብሔር በሰላም ያገናኘን። መልካም ጊዜ ይሁንልን። መልካም በዓል ይሁንልን። Bye bye። Like፣ subscribe።